የኢትዮጵያ ሜቴሮሎጂ ኢንስቲትዩት በመጪው ነሐሴ ወር በአንዳንድ የሀገሪቱ አካባቢዎች ላይ ከባድ ዝናብ፣ ጎርፍ፣ የወንዞች ሙላትና የመሬት መንሸራተት አደጋ ሊከሰት ይችላል ሲል ደጋግሞ በማስጠንቀቅ ላይ ይገኛል።
ከዚሁ ከኢንስቲትዩቱ ማስጠንቀቂያ በኋላም በተለያዩ የሀገራችን አካባቢዎች ላይ በጣለው ከባድ ዝናብ የተነሳ የጎርፍ፣ የወንዞች ሙላትና የመሬት መንሸራተት አደጋዎች ተከስተው በሕይወትና ንብረት ላይ ጥፋት እያስከተሉ ናቸው። ተከታዩ የሪፖርተራችን ፍስሐ ደሳለኝ ዘገባም በዚሁ ላይ ያተኮረ ነው። ቀጥሎ ይቀርባል።
ወቅቱ ክረምት ነውና ከከባድ ዝናብ፣ ከጎርፍ አደጋ፣ በወንዞች ሙላት ከመወሰድ እንዲሁም ከመሬት መንሸራተት ጋር ተያይዞ ከሚከሰት ናዳ ራሳችሁን ጠብቁ ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስጠንቅቋል። ኢንስቲትዩቱ የቀጣዩን የነሐሴ ወር የአየር ሁኔታ አስመልክቶ ባወጣው መረጃ እንዳስታወቀው በአዲስ አበባና ዙሪያዋ እንዲሁም በኦሮሚያ፣ በአማራ፣ በትግራይና በአፋር ክልሎች የተለያዩ አካባቢዎች በአብዛኛው መደበኛና በአንዳንድ ቦታዎቻቸው ላይ ደግሞ ከመደበኛ በላይ ዝናብ ያገኛሉ ብሏል። በዚህ ሳቢያ ከሚኖረው ተከታታይነት ያለውና የተጠናከረ ዝናብ አኳያም በአንዳንድ አካባቢዎች ላይ ጎርፍና የወንዞች ሙላት እንዲሁም የመሬት መንሸራተት ሊኖር እንደሚችል ይጠበቃል ሲል ያሳወቀው ኢንስቲትዩቱ ሕብረተሰቡና የሚመለከታቸው አካላት ከወዲሁ ጥንቃቄ እንዲያደርጉም ጥሪ አቅርቧል። ኢንስቲትዩቱ ይህን የቅድመ ትንበያ ማስጠንቀቂያ ደጋግሞ እየተናገረ ባለበት በዚህ ወቅት ታዲያ በተለያዩ የሀገራችን አካባቢዎች አደጋዎቹ እየተከሰቱ ሲሆን ለአብነትም ሐምሌ 24 2014 ዓ.ም በአማራ ክልል ምስራቅ ጎጃም ዞን ደጀን ወረዳ ከምሽቱ 3 ሰዓት ላይ የተከሰተ የመሬት መንሸራተት በሰው ሕይወትና ንብረት ላይ ጉዳት ማድረሱን የአማራ ሚዲያ ኮርፖሬሽን መረጃ ያሳያል። በዚሁ አደጋ የአንድ ሰው ሕይወት ሲያልፍ በአምስት መኖሪያ ቤቶች ላይ ደግሞ የመፍረስ አደጋ የደረሰ ሲሆን የቤት እንስሳትና የተተከሉ አትክልቶችም ላይ ጉዳት ደርሷል ተብሏል። በተመሳሳይ በአዲስ አበባ ከከባድ ዝናብና የጎርፍ አደጋ ጋር በተያያዘ በትላንትናው ዕለት የሁለት ሰዎች ሕይወት ማለፉ ተነግሯል። የሁለቱ ሰዎች ሕይወት ያለፈው በከተማዋ ወረዳ 3 ልዩ ቦታው አማኑኤል ሆስፒታል በሚባለው አካባቢ በደረሰ የጎርፍ አደጋ መሆኑን በይፋዊ የማህበራዊ ትስስር ገጹ የጠቆመው የከተማዋ ከንቲባ ጽሕፈት ቤት በአደጋው በስምንት ቤቶች ውስጥ ይኖሩ የነበሩ 30 ቤተሰቦችም ተጎድተዋል ብሏል። በተመሳሳይ በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ ስፍራ የተከሰተ የጎርፍ አደጋ በንብረትና በአካባቢ መሰረተ ልማት ላይ ጉዳት ማድረሱን የከንቲባ ጽሕፈት ቤት መረጃ ያሳያል። በተጨማሪም በዚሁ ክፍለ ከተማ የወረዳ 9ና የወረዳ 7 ነዋሪዎችን የሚያገናኝ ድልድይ ላይ ጉዳት መድረሱ የተጠቆመ ሲሆን በሌሎችም አካባቢዎች ለጎርፍ አደጋ ስጋት የሆኑ ቦታዎች ላይ ህብረተሰቡ አስፈላጊውን ቅድመ ጥንቃቄ እንዲያደርግ የከተማ አስተዳድሩ አሳስቧል። ከዚሁ ጋር በተገናኘ በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ አቶ ጥራቱ በየነ እንዲሁም የቦሌ ክፍለ ከተማ ዋና ስራ አስፈጻሚ የዓለምፀሐይ ሽፈራውና ሌሎች ኃላፊዎች የጎርፍ ተጋላጭ የሆኑና የጎርፍ መከላከል ስራ አስቀድሞ ሲሰራ የቆየባቸውን ስፍራዎች በዛሬው ዕለት ተዘዋውረው ተመልክተዋል። ኃላፊዎቹ ተዘዋውረው የተመለከቷቸው ስፍራዎች በአራዳ ክፍለ ከተማ የጎርደሜ ወንዝ፣ በቂርቆስ ክፍለ ከተማ አፍሪካ ህብረት ጀርባ፣ በቦሌ ክፍለ ከተማ ወረዳ 13፣ ወረዳ 7 እና ወረዳ 11 እንዲሁም በለሚኩራ ክፍለ ከተማ ወረዳ 9 ላይ የሚገኙ ቦታዎች መሆናቸው ተጠቁሟል። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ዛሬ በማህበራዊ ትስስር ገጹ በመጪው ነሐሴ ወር በሰሜን፣ በሰሜን ምስራቅ፣ በሰሜን ምዕራብና በመካከለኛው የአገራችን አካባቢዎች ላይ የእርጥበት ሁኔታው በጊዜና በቦታ እንደሚስፋፋ አመላክቷል። ከሚጠበቀው ከባድ ዝናብ ጋር በተገናኘ በረባዳማ እንዲሁም ውሃ ገብና በወንዝ ዳርቻ ባሉ ማሳዎች ላይ በበቀሉ ሰብሎች እንዲሁም በእንስሳትና በንብረት ላይ ጉዳት ሊከተል ስለሚችል አስቀድሞ ሊደርስ የሚችለውን ጉዳት ለመቀነስ ቅድመ ጥንቃቄ እንዲደረግም አሳስቧል። ኢንስቲትዩቱ ሊደረግ ይገባል ካለው የአደጋ ቅድመ ጥንቃቄ ባሻገርም የክረምቱ ዝናብ አስቀድሞ በሚወጣባቸው የሀገራችን አካባቢዎች ላይ የሚገኘውን ውሃ ማከማቸትና መያዝ እንደሚያስፈልግ ጭምር አመላክቷል።
በነገራችን ላይ ተመልካቾች፣ የዝግጅት ክፍላችን በቀጣይ የኢትዮጵያ ሜትሮሎጂ ኢንስቲትዩት በተለያዩ መገናኛ ዘዴዎች ይፋ ከሚያደርጋቸው የአየር ትንበያ መረጃዎች በተጨማሪ የአየር ትንበያ ባለሙያ በማነጋገር ህብረተሰቡ ቀድሞ ጥንቃቄ እንዲያደርግ የሚያስችሉ ተጨማሪ መረጃዎችን ወደ እናንተ የሚያደርስ ይሆናል።